የኢፌዴሪ አየር ኃይል ዘመኑን የዋጀ ቴክኖሎጂ በመታጠቅና ብቁ ሰራዊት በማፍራት ሀገራዊ ግዳጁን በብቃት እየተወጣ ነው ሲሉ የአየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ አስታወቁ። የኢፌዴሪ አየር ኃይል በአየር ኃይል አካዳሚ መሰረታዊ ውትድርና ሙያ የሰለጠኑ ምልምል ወታደሮችን አስመርቋል። ከዚህ በተጨማሪም የመኮንኖች ማዕረግ ሹመት የማልበስ ስነ ስርዓት ተከናውኗል። የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ አየር ኃይሉ ግዳጆችን በብቃት እየፈጸመ ይገኛል ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን አባዲ ወይናይ ከቢሾፍቱ በቀጥታ መስመራችን ላይ ነው የሚገኘው። አባዲ፣ እንደምን ውለሃል? በዛሬው የምረቃ ስነ ስርዓት ምን ሀሳቦች ተነሱ? በተለይ የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ ያስተላለፉት መልእክት ጥቅል ሀሳብ ምንድን ነው የሚለውን አጋራን።
አመሰግናለሁ አሸናፊ። አንተም ቀደም ብለን እንደጠቀስከው የኢትዮጵያ የኢፌዴሪ አየር ኃይል በዛሬው ዕለት በአየር ኃይል አካዳሚ መሰረታዊ የወታደር ሙያ የሰለጠኑ ምልምል ወታደሮችን ነው ያስመረቀው። በዚህ የምረቃ ስነ ስርዓትም የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ተገኝቶበታል። ከዛ ባሻገርም ደግሞ የከፍተኛ መኮንኖችን የማዕረግ ወይም ደግሞ የሹመት አጠቃላይ ማዕረግ የማልበስ ስነ ስርዓትም ተከናውኗል። በዚሁ ስነ ስርዓት ማለት ነው። በተለይም የምልምል ወታደሮችን ምረቃ ስነ ስርዓት ላይ እንደተገለጸ ከሆነ እነዚህ የተመረቁት ወታደሮች ወደ 230 የሚሆኑ ናቸው። ከዛ ባሻገርም ደግሞ የተለያዩ የትምህርት ደረጃ ያላቸው እንደሆነ ተጠቅሷል። ከዲግሪ ጀምሮ ማለት ነው። የተለያዩ የትምህርት ደረጃ እንዳላቸውና ከ720 በላይ የሚሆን ሰዓት ላይ ስልጠና እንደወሰዱ ነው የተገለጸው ማለት ነው። በተለይም ደግሞ በዚሁ መድረክ እንደተገለጸው ከሆነ የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ እንደገለጹት ከሆነ አየር ኃይሉ በተለይም ደግሞ የሚሰጠውን ግዳጅ በብቃት ለመፈጸም ቁርጠኛ ሆኖ እየሰራ እንደሚገኝና በርካታ ውጤቶችን እያስመዘገበ እንደሚገኝ አንስተዋል። በተለይም ደግሞ አየር ኃይሉ ራሱን በሰው ኃይል በማደራጀት፣ በሰው ኃይል በማጎልበት እና እንዲሁም ደግሞ የተለያዩ ዘመናዊ መሳሪያዎችን በመታጠቅ የሚጠበቅበትን ሀገራዊ ኃላፊነት በብቃት እየተወጣ እንደሚገኝና ይህንን ስራውን አጠናክሮ እንደሚቀጥል ተናግረዋል። ከዛ ባሻገርም አየር ኃይሉ በአፍሪካ ቀንድ ቀዳሚ አየር ኃይል ለመሆን በርካታ ተግባራትን እያከናወነ እንደሚገኝ አንስተዋል። ከዛ ባሻገርም ደግሞ በተለይም እነዚህ ምልምል ወታደሮች ዛሬ የተመረቁት ማለት ነው በቀጣይም የሚጠበቅባቸውን ሀገራዊ ኃላፊነት በብቃት እንዲወጡ ለማስቻል በቀጣይ በሚኖራቸው ጊዜያት በርካታ ስልጠናዎችን ሊወስዱ እንደሚገባ፣ ግን ዛሬ በአጠቃላይ በተመረቁት ወታደሮችም ከዚህ በፊት ሲሰለጥኗቸው የነበሩ የዲሲፕሊን ወይም ደግሞ የስነ ምግባር ሙያዎችን በአጠቃላይ በሚገባ መፈጸም እንደሚገባቸው፣ ከዛ ባሻገር ደግሞ የጋራ የሆነ ስራ ወይም ደግሞ ቡድናዊ አሰራርን ተግባራዊ በማድረግ የሚጠበቅባቸውን ሀገራዊ ኃላፊነት በብቃት ሊወጡ እንደሚገባ አንስተዋል። በአጠቃላይ ግን የኢፌዴሪ አየር ኃይል በተለይም ደግሞ በምስራቅ አፍሪካ እንዲሁም ደግሞ አጠቃላይ በአፍሪካ ደረጃ ተወዳዳሪ ለመሆን በርካታ ስራዎችን እያከናወነ እንደሚገኝ አንስተዋል። በቀጣይም አጠቃላይ መንግስት እያከናወናቸው ያሉ በርካታ ግዙፍ ፕሮጀክቶችን ያለምንም የጸጥታ ሁኔታ ተግባራዊ ለማድረግ አጠቃላይ አየር ኃይሉ በርካታ ስራዎችን እያከናወነ እንደሚገኝና ይህንን ስራውን ደግሞ በቀጣይም አጠናክሮ እንደሚቀጥል ነው ዛሬ በነበራቸው የስነ ስርዓት ላይ የተናገሩት።
አባዲ፣ ለመረጃዎቹ እናመሰግናለን። ጥሩ ቀን ይሆናል።